በርዕሰ መስተዳድር አቶ ገዱ አንዳርጋቸው የተመራው የአመራር ልዑካን ቡድን አሜሪካ ገብቷል። ልዑካን ቡድኑ ዋሽንግተን ዲሲ ሲደርስ ደማቅ አቀባበል ተደርጎለታል። መረጃውን ያደረሰን ባልደረባችን ሰጠኝ እንግዳው ከዋሽንግተን ዲሲ ነው። በተመሳሳይ ዋሽንግተን ዲሲ የገባው የአማራ ልዑካን ቡድን ከአማራ ተወላጆችና ደጋፊዎች ጋር ተወያይቷል። በውይይቱም ስለ ክልሉና ስለ ሀገሪቱ አጠቃላይ እንቅስቃሴ ጥያቄዎች ቀርቦ ማብራሪያ ተሰጥቶባቸዋል።
ህዝቡ ደስተኛ ሆኖ አየው። ትልቅ በሽታ እንደለቀቀው ይታያል። ጥሩ ተስፋዎች አይቻለሁ። አንድ የታሪክ መስተካከል ያለበት ነገር ላስታውሳችሁ እፈልጋለሁ። 27 ዓመት አይደለም አማራዎች የተሰቃየ ነው። ከ1972 ዓመተ ምህረት ጀምሮ በሱዳን ሀገር ጀምሮ የወልቃይት ጠገዴ ከብቶች ጥጆች ሲሸጡ፣ የወልቃይት ጠገዴ ህዝቦች፣ የአርማጭሆ ሰዎች፣ የጸለምት ሰዎች በየጉድጓዱ ሲባክኑ ምስክር ነኝ። ይሄ ከታሪክ ውስጥ እንዲገባ 27 ዓመት ሳይሆን 38 ዓመት ተጨማሪ እንደሆነ እንዲታወቅ። ሌላው በውስጣችሁ ያሉ ወንጀለኞች ቅድም ተደጋግሞ ተነግሯል። በአስቸኳይ እንዲተኩ ተደርጎ የመልማይ ቡድን ተፈጥሮ መልማዮች ተፈጥረው ያን እነዚህ ሰዎች የሚተኩ ሰዎች ቢፈጠሩ ይሄ የአዴፓ ድርጅት ጥሩ መንፈሱ እንዲቀጥል ይሆናል። እንደገና ሶስተኛው ደግሞ የአማራ ክልል የለውም፣ ኢትዮጵያ ናት ክልሉ። ስለዚህ አዴፓ በክልል ባይወሰን ስሙ አዴፓ ቢሆን እኔ ግድ የለኝም፣ ግን ክልሉ ኢትዮጵያ እንድትሆንለት ብትጥሩ ደስ ይለኛል።
አቶ ገዱ አምባቸው ስጋ ለማድለብ ስጋችሁን ሳትገሉ ስጋችሁን ሳትጎዱ ውስጥ ለውስጥ ተንበርክካችሁ የወንድ ልጅ ስራ ስለሰራችሁ በእውነቱ በዚች ሀገር ታሪክ ውስጥ ትልቅ ቦታ አላችሁ። አማራው እኔ አሁን ይመስለኛል ያንተን ያህል ባልጠጋም ዶክተር አምባቸው እዛች ቦታ ላይ ለትንሽ ጊዜ ሰርቻለሁ። ያጠና ንግድ ከንግድ ሚኒስቴር ተወስጄ ጥናት አጥንተን መጀመሪያ ታምራት እንደተቀበለን የጥናቱን እይታ አይተው በሳምንቱ ለተመለመሉ ሰዎች የአገሪቱ ሀብት የአማራዎቹ license ከንግድ ሚኒስቴር እየተወሰደ ለሌላ ተሰጥቷል። ያ እንድታስተካክለው እጠይቃለሁ።
እኔ አንድ ነገር መልስ ማግኘት የምፈልገው ምንድን ነው፣ የወልቃይትን ጉዳይ እንዴት ነው የምታዩት? ህገ መንግስቱ እንዳትሉኝ፣ በህገ መንግስት አልሄደም። ይሄ ጥያቄ ወልቃይት በህገ መንግስት አልሄደም፣ በህገ መንግስት አንጠይቅም። አማራ የሚወከልበት ህገ መንግስት የለውም። አማራ በህገ መንግስቱ አልተወከለም። ስለዚህ የተከዜ ማዶ ሰዎች እየፎከሩ ያሉት መጣችሁ ውሰዱ ነው የሚሉ። አማራ አይደለም ለወልቃይት ጠገዴና ለራያ መሬት ለድንጋዩ ለባድመ መሬትም ሙቷል። ስለዚህ እኛ መስዋዕትነት መክፈል ካለብንም መስዋዕትነት እንከፍላለን ለርስታችን።
ወደኋላ መመልከት የሚያስፈልግበት አጋጣሚ ይኖራል። ያም ታሪክ መጻፍ ስንጀምር ነው። ስለሆነም የትናንቱን ለታሪክ ሰዎች እንተወው። ትናንት በበጎም በክፉም ያስመዘገብነው ነገር አለ። ያን ታሪክ ጸሐፊዎች ይጻፉት። እኔና እናንተ የነገዋን ኢትዮጵያን ለመስራት ለምን አንደክምም? የትናንቱን ታሪካችንን በመቆፈር ጊዜ ከምንጨርስ። እኔ እንደዛ ነው የሚሰማኝ።
የተቆለሉት ችግሮቻችን ሺህ ናቸው፣ ብዙ። ተመልሰን ብንብሰከሰክባቸው አንዳቸውንም አናርማቸውም። ለልጆቻችን እንዳይተርፉ ማድረግ ነው እንጂ ብልህነት የሚሆን የሚመስለኝ ትናንት የተበላሸው ፈሷል፣ ትናንት የፈሰሰውን መልሰን ልናፍሰው የምንችል አይመስለኝም። ለመማር ነው የምናነሳው ወደኋላ። ለመማር በሚበቃ ልክ ካነሳ ነው ይበቃል። ለመማር በሚበቃ ልክ ያልተነሳ ታሪክ ካለን ግን ይነሳ። አንዱን ችግር ደጋግመን ደጋግመን ብናነሳው ጊዜያችን ይጨርስብን ካልሆነ በስተቀር የነገውን አይሞላልንም። የነገውን በሚሞላ ጉዳይ ላይ ጊዜ ብንጨርስ፣ ወደ ኋላ ተመልሰን ጊዜ ማባከን በጀመርነ ጊዜ ሁሉ የነገው ዕጣ ፈንታችን የሚበላሽ መስሎኝ እሰጋለሁ በጣም። አንዳንዴ በአንዱ ጉዳይ ላይ ጉዳዩ ራሱ ችግር ሆኖ ካደረሰብን በደል በላይ እኛ ስለ ጉዳዩ በማንሳት የምናባክነው ጊዜ ሌላ በደል ሆኖ ይሰማኛል። እኔ እንደዛ አስባለሁ። ስለሆነም ወደ ኋላ መመለስን እናቁም እና የነገዋን ኢትዮጵያ ለመመስረት የሚያስችል ጉዞ እናድርግ። ወደፊት ስለምናይበት አቅጣጫ መነጋገር፣ መጻፍ ብንችል ለውጥን ወደፊት እናራምደዋለን የሚል ሀሳብ።